የምገኘው በታላቁ የኢትዮጵያ ህዳሴ ግድብ ግድቡ ኃይል እንዲያመነጭ የተያዘው ውሃ የሚያርፍበት የመጨረሻው ስፍራ ላይ ነኝ። ይህ ከጀርባ የምትመለከቱት የኮርቻ ግድብ ወይንም በባለሙያዎቹ አጠራር saddle dam 5.2 ኪሎ ሜትር የሚረዝም ነው። የ saddle dam ኡ ወይንም የኮርቻ ግድቡ መሰራት ያለውን ጥቅምና አሁን ላይ አጠቃላይ ስራው የደረሰበትን ደረጃ እንዲነግሩን የኮርቻ ግድቡን ተቆጣጣሪ ኢንጂነር ሸዋንግዛው ሲሳይን እዚህ አጠገቤ አግኝቻለሁ። ኢንጂነር፣ ጤና ይስጥልኝ፣ እንዴት ነው? አጠቃላይ የኮርቻ ግድቡ መሰራት ያለውን ጥቅምና የስራው ሁኔታ ያለበትን ደረጃ እስቲ ንገሩን።
Saddle dam ወይም ደግሞ CFRD ይባላል። ያው concrete face rock fill dam እንደማለት ነው እና CFRD type ነውና ከስሙ ያው መረዳት እንደምንችለው face ኡ ኮንክሪት ነው ከፊት ለፊቱ ማለት ነው። የ dam body ው ደግሞ እዚህ እንደምትመለከቱት rock fill ነው እና እስከ 8 የሚደርሱ ዞኖች አሉት። አጠቃላይ ያለው የስራ ሁኔታ ያው ከዚህ በፊትም እንደተገለጸው almost ያለቀ ነው፣ ተጠናቋል ማለት በሚቻልበት ደረጃ ላይ ነው ያለው። አሁን ከምታዩት ከዛ ከተነሳበት እዚህ ድረስ ያለው እስከ spillway ውን emergency spillway ያለች እዚህ ጋር እሱን አንድ ላይ አጠቃሎ 5.2 ኪሎ ሜትር ይረዝማል። Dam ኡ ደግሞ ቁመቱ 50 ሜትር ነው እና 5.2 ኪሎ ሜትር ሲባል በ common place ብንወስደው፣ በአዲስ አበባ ብንወስደው ከየት የት ማለት ነው፣ ከስቴዲየም መገናኛ እንደማለት ነው። ይረዝማል፣ በጣም ረዥም ነው። ይሄ ማለት የዋናውን ግድብ 3 እጥፍ ርዝመት ነው ያለው። አጠቃላይ የተሰራበት የ rock fill ኡ እስከ 14.6 ሚሊዮን ሜትር ኪዩብ rock fill ተጠቅመናል ይሄንን ለመገንባት። በተጨማሪ እዚህ ላይ ሌላ ምን አለ? በዛ በኩልም ስንሄድ ወይም የምናየው ይሆናል። ከ face slab በተጨማሪ wave wall የሚባል አለ። ውስጥ ደግሞ ዋሻ አለ። እስከ 3.8 ኪሎ ሜትር ርዝመት ያለው ዋሻ አለ። ውሃው አሁን እዚህ እንደምታዩት እዚህ ድረስ አይመጣም ነበር። ለምን? ምክንያቱም እዛ main dam ኡ ያለበትና የዚህ የ saddle መሬቱ elevation ኑ ይለያያል በጣም። ይሄ በጣም ከፍ ያለ ነው። ውሃ እየሞላ በጣም ወደ ላይ ካልመጣ በስተቀር እዚህ saddle አይደርስም። Almost የ100 ሜትር አይነት difference አለው normal ground level ኡ። ይሄ እዚህ ከ595 ነው የሚጀምረው። ያ ግን የወረደ ነው፣ እስከ 480ዎቹ ይገባል እና ስለዚህ በፊት ሲያዝበት በነበረው level saddle አይደርስም ነበር። በአሁኑ ግን እስከ 600 ተገንብቶ እዛ ሲደርስ አሁን ለዛ ነው ውሃው ወደዚህ መጥቶ አሁን አዲስ ያለው ነገር ምንድነው? ውሃው እዚህ መድረሱ ነው።
ስለዚህ ቀረብ ብለን ውሃው ማየት እንችላለን።
ይቻላል። አዎ።
ቅድም ከነገርከን አንጻር እነዚህ ነገሮች ምን እንደሆኑ ነገር
አሁን ይሄ እዚህ ከፊት ለፊት የምናየው ቅድም ያወራነው face slab wave wall ብዬ የነገርኳችሁ ነው። አሁን ፊት ለፊት የምታዩት የኮንክሪቱ እሱ ከፊት ለፊት የተለበጠ ነው። ከጀርባው እንግዲህ rock fill ነው ያለው ማለት ነው። እና እንደዚህ በ vertical ቆሞ የምናየው ደግሞ ወደ አንድ 4 ሜትር ቁመት ርዝመት ያለው wave wall ይባላል። ማዕበል የሚመክት ማለት ነው። በኋላ ሲሞላ ባህር ስለሚሆን እሱ ዘሎ ወደ rock fill ኣችን ላይ እንዳይወጣና material ኡን እንዳያጥበው የተሰራ wave wall ይባላል። የማዕበሉን የሚመክትልን ግንብ እንደማለት ነው። አሁን almost አልቋል። ሁሉም ነገር የተጠናቀቀበት ነው እና አሁን እንደምናየው ውሃው እዚህ ደርሶ የምንመለከትበት ደረጃ ላይ ነው ያለነው።
አመሰግናለሁ ኢንጂነር ስለሰጡን መረጃ። እንግዲህ በዘንድሮ የታላቁ የኢትዮጵያ ህዳሴ ግድብ በሶስተኛው ዙር የውሃ ሙሌት 22.6 ቢሊዮን ሜትር ኪዩብ ውሃ መያዝ ተችሏል። አጠቃላይ የውሃ ስፋቱም ከ774 ስኩዌር ኪሎ ሜትር በላይ የሚሸፍን ሆኗል። ለኢቲቪ ዜና ተመስገን ሽፈራው ነኝ ከታላቁ የኢትዮጵያ ህዳሴ ግድብ ጉባ።